በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላማችሁ በክርስቶስ ይብዛልኝ። ውድ የኔ ተወዳጅ ቤተሰቦች እንደምናችሁ? ክብሩ ይስፋ ለመድኃኔዓለም። እኔ እጅግ በጣም ሰላም ነኝ። ባላችሁበት የክርስቶስ ሰላም ፍቅር ይሆንላችሁ። እንዴት ናችሁ? አዲስ ዓመት ለመቀበል መቼም ዝግጅቱ ጉጉቱ 2 ቀን አንድ ቀን ቀረው። ዛሬ 4 ነው፣ ነገ ብቻ ነው የቀረውና እንዴት ነው ዝግጅት? እንዴት እየተዘጋጃችሁ ነው? በስደት ያላችሁ፣ ሀገር ቤት ያላችሁ ሁላችሁ እንኳን አደረሳችሁ ብያለሁ። የሰላም የፍቅር የአንድነት ያድርግልን አዲሱ ዓመት። እስኪ በትንሹም ቢሆን አጠር ያለች ስነ ጽሁፍ ነበር ይዤ የመጣሁትና አዳምጡኝ፣ አበረታቱኝ የኔ ውድ ቤተሰቦች። አዲሱ ዓመት የሰላም ያድርግልን መድኃኔዓለም። እንደኛ በደል፣ እንደኛ ክፋት፣ እንደኛ ኃጢአት ሳይሆን እንደ ቸርነቱ መልካም በዓልን እንዲያደርግልን ምኞታችን ነው። ልጆቼ ሆይ አዲስ ዓመትን የደስታ የሰላምና የጤና እንዲሆንላችሁ ትሻላችሁ። እንኪያስ ገና ከጅምሩ በስካር፣ በዘፈን፣ በገብሬ ኃጢአት ማሳለፍን አታቅዱ። የአዲስ ዓመት የመጀመሪያ ዕለት ብቻ ሳይሆን እያንዳንዱን ቀን በገብሬ ኃጢአትን አትጀምሯት። እግዚአብሔር ደስ የሚያሰኘውን ስራ ምግባርን፣ ትሩፋትን በመስራት አንድ በሉ እንጂ ዕለታትንም ክፉዎች ወይም ጥሩዎች የሚሆኑትም በተፈጥሯቸው እንዳልሆኑ ይታወቃል። ዕለቱ ክፉ ወይም ደግ የሚሆነው የምናደርገው እኛው ነን። አምነነው ማክሰኞ ከዘንድሮ ማክሰኞ የተለየ አይደለም። የተለየ የምናደርገው የእኛ ብርታት ወይም ስንፍና ብቻ ነው። ያልተሰጠህን አትሻ። የተሰጠህን ጸጋ እንዳታጣ ያልተሰጠህን አትሻ። ወደ ጸጋ ወደ ክብርህ ለመድረስ እግዚአብሔር ቢያበቃ ያሳየህን እይ፣ ያላሳየህንም አያለው አትበል። አንድም ያልተሰጠህን ጸጋ አትሻ። በተሰጠ ጸጋ ለእግዚአብሔር ተገዛ። ማር አብዝቶ መመገብ እንዳይመች፣ እንደዚሁንም ሁሉን ያልተሰጠህን መሻት አይገባህም፣ አያስመሰግንህም። ነፍስ ያልተሰጣትን ጸጋ በመሻት እንዳትደክም ያልተሰጠህን ጸጋ አትሻ። የምታየውን ማየት ቢኖርብህ እውነተኛ ምትሃትን ሆኖ ታየዋለህ። እሌና ያልተሰጡትን ጸጋ በመሻት በማውጣት በማውረድ የተሰጠን ያጣል። ሰለሞን መልካም ነገር ተናገረ። በተሰጡትን ጸጋ የማይኖር ሰው ቀርጾ የሌላትን አገር ይመስላል ብሎ ያንንን ማንንም እየገባ እንዲዘርፈው እሱም የተሰጠውን ጸጋ ያጣል። አንተ ብሩህ አእምሮ ሰውነት ያልተሰጣትን ጸጋ እንዳትሻ ከልክላት። ከቁመት ስጋ የወጣ አብዝቶ መገበርን ከአንተ አረቅ። ያልተሰጠህን መሻት ከአንተ አረቅ። ባልተሰጠህንም በተሰጠህን ጸጋ መካከል ትሕትናና ንጽህናን መጋረጃ አርጋቸው። አንድ በተሰጠን ጸጋ ላይ ያልተሰጠህንን ጋርደው። በንጽህናና በትህትና ልቦና የምታስበውንም መንፈሳዊ ክብርን ታገኛለህ ይላል ስለ ቃሉ የቃሉ ባለቤት አምላካችን ይክበር ይመስገን፣ አሜን። ወስብሐት ለእግዚአብሔር።